ስማቸው አባ ዘሊባኖስ ፈንታ የሚባሉት ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በአለታ ወረዳ አረጌት ኪዳነ ምሕረት በተባለችው ገዳም ሰበካ በልዩ ስሙ ማር ምድር በ1930 ዓ.ም. ከብላታ ፈንታ ተሰማና ከወይዘሮ ለምለም ገሰሰ ተወለዱ።
ለወላጆቻችን እሳቸው ሁለተኛ ልጅ ናቸው። እኔ የመጨረሻ ልጅ ነኝ። የመጨረሻ ልጅ እንደመሆኔ ያው በታሪክ ሲወራ እንደምሰማው እሳቸው ረጅሙን ጊዜ በቆሎ ትምህርት ቤት ነው ያሳለፉት።
እድሜያቸው ለትምህርት በደረሰ ጊዜ በተወለዱበት ገዳም መሪጌታ ላቀው ከሚባሉ መምህር ንባብና ዳዊት ተማሩ። ከዚያም በኋላ አጭታን ኪዳነ ምሕረት በምትባለው ደብር ምዕራፍና ጾመ ድጓንም ተምረዋል። ትምህርታቸውን ለመቀጠል ወደ ጎጃም ክፍለ ሀገር ሄደው ጎንጅ ቴዎድሮስ በተባለው ገዳም ለ2 ዓመት ከመሪጌታ ወርቁ፣ ወደ ዋሸራ በመዘዋወር በቅኔ ዝነኛ ከነበሩት ከመሪጌታ ማዕበለ ፈንቴ ለ2 ዓመት፣ በጠቅላላው ለ4 ዓመታት የቅኔ ትምህርታቸውን አጠናቀዋል። ከዚያ በኋላ ነበር ወደ ትውልድ ሀገራቸው ተመልሰው በደብረ ታቦር አውራጃ እስቴ ወረዳ አጋጥ ደብረ ጽዮን የምዕራፍ ጾመ ድጓና ድጓ ትምህርታቸውን ከመሪጌታ ሙጩ ያጠናቀቁት።
ፍላጎታቸው ብፁዕ ቅዱስ አባታችን አቡነ መርቆሬዎስ የመንፈሳዊ ፍላጎት ከልጅነታቸው ጀምሮ የመንፈሳዊ ፍላጎት ነበር የሚያሳይና አካባቢው የዜማ፣ የድጓ፣ የመጽሐፍ፣ የምሁራን አካባቢ ስለነበር የተወለዱበት ያንን እያዩ ካህን መሆንን ይመኙ ነበረ።
ልጅ ሆኜ ከቆሎ ትምህርት ቤት መጥተው እንዲሁ ከቤተሰብ ጋራ አጭር ቆይታ አድርገው ሲሄዱ አውቃለሁ። ከዛ በኋላ ለረጅም ጊዜ ቆሎ ትምህርት ቤት ሄደው፣ በእርግጥ ከቆሎ ትምህርት ቤቱ በኋላ እሱ ካደኩም ለአቅመ አዳም ከደረስኩም በኋላ በቆሎ ትምህርት ቤት ምን አሳልፈዋል የሚባለውን በወሬ የሰማሁትን በተግባር አይቻለሁ።
ብዙ ጊዜ እንዲያውም እናቶቻችን አባቶቻችን ሕፃንነታችንን የምናደርገውን ይከታተሉ ነበር። በድሮ ዘመን ይሄ ልጅ ይሄ ስሜት አለው፣ ወደዚህ ቢሄድ ይሻላል እያሉ።
የቆሎ ትምህርት ቤት ያው አገር ቤት አካባቢ እና አርሶ አደር የሚበዛበት አካባቢ ነው። እዚህ ይሄ አጨዳ አረም የሚባል ነገር አለ እንደሰማሁት፣ ያን በታሪክ ነው የምነግርሽ። በዚያ ደረጃ ላይ ያንን በማድረግ በጣም ተባባሪ፣ ከሁሉ ጋር ተግባብተው ይሄ የእንዲህ ነው የማይል፣ በጣም ለተቸገረ አቅመ ደካሞች እናቶችም አባቶችም እነሱን በማገዝ ይታወቃሉ።
ወደ አቋቋም ትምህርት ቤት በመግባት መነጉዘር በሚባለው ደብር ከመሪጌታ ሚናስ ለ2 ዓመት የአቋቋም ትምህርት፣ ከቁት አቡነ አረጋዊ ደብር ከመሪጌታ ውባገኝ ለ1 ዓመት ዝማሬ መስዋዕትን ተምረዋል። ወደ ደብረ ታቦር አውራጃ ተመልሰው ከጥንቱ መምህራቸው ከመሪጌታ ሙጩ ላቀ ዘንድ የድጓ ትምህርታቸውን በመቀጠል ጽፈውና አመልክተው ከጨረሱ በኋላ በንፋስ መውጫ አውራጃ በታች ጋይንት ወረዳ በምትገኘው በስመ ጥሯ በቤተልሔም 4 ዓመት ቆይተው ድጓ አስመስክረው በመምህርነት ተቀጥረዋል።
ትምህርት ቤት ለየት ያለ ዘመን ነበር። የዘመኑ የድጓ መጽሐፍ ታትሞ በማተሚያ ቤት ወጥቷል። በእሳቸው ዘመን ግን መራመም መዳመጽ የሚባል አዘጋጅተው በእጃቸው ጽፈው ወደ ድጓ ቤት ሄዶ ማስመስከር፣ ትልቁ በዚያን ዘመን አስመሰከረ የሚባል ራሱ ጽፎ አዘጋጅቶ ይህን ሁሉ ወረቀት ከበግ ቆዳ ከፍየል ቆዳ አዘጋጅቶ መሄድ አንድ ትልቅ ነገር ነበር።
ምስክር ማለት ያው የመጨረሻው የዶክትሬት ዲግሪ ማለት ነው። የዶክትሬት ዲግሪ ማለት ነው። አንድ ተማሪ ተምሮ ጨርሶ ከዚያ ሄዶ thesis ኡን ጽፎ እንደማስመረቅ ማለት ነው። እና እሱን ነው ያደረጉት እሳቸው። ድጓ የሚባለው ትልቅ መጽሐፍ ነው። እንደዚህ ዝም ብሎ እንትን አይደለም። ሲጻፍ አንድ ሰው ተሸክሞት ወዲያ ወዲህ አይልም። በጣም ትልቅ መጽሐፍ ነው። እሱን ጽፈው ምልክት የሚባል አለ፣ አመልክተው ነው የተመረቁት።
በእጃቸው የጻፉትም ድጓ በተወለዱበት ደብር በታሪክነት ተቀምጦ ይገኛል።
አብዛኛውን በተወለዱበት ነው ድጓ ተክለው ሲያስተምሩ የነበሩት። ይሄ አንዳ ቤት ይባላል። በሱ አካባቢ ነው ትምህርት ተዘዋውረው በዚያው በቤጌምድር በድሮ አጠራሩ ቤጌምድር ይባል ነበር ያ አካባቢ። በዚያው ነው አብዛኛውን ያጠቃለሉት። ሁሉም ስላለ ያቋቋምም የዜማም የመጻፍም ሁሉም ያለበት ስለነበረ።
ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ ስርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ ነበርና በጣና ገዳም ዳጋ እስጢፋኖስ በመግባት ማዕረገ ምንኩስናን ከመምህር ኃይለ ማርያም በ1961 ዓመተ ምህረት ከተቀበሉ በኋላ በዚሁ ዓመት ማዕረገ ቅስናን ከጎጃም ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ማርቆስ ተቀብለዋል።
እሳቸው በምናኔ ነው የኖሩት። ድጓውን ካስመሰከሩ በኋላ እንዲያው ስርዓተ ምንኩስና ተቀብለው ረጅም ጊዜ ወደ ገዳማት በምናኔ ኑረዋል። በምናኔ ከኖሩ በኋላ ከረጅም ጊዜ በኋላ ወደ አዲስ አበባ ሲመጡ እንኳን ሊኖሩ አልነበረም አዲስ አበባ የመጡት። የቤተ ክርስቲያን ጉዳይ አስፈጽምልን ተብለው ነው የመጡት። ያን ጉዳይ ሊያስፈጽሙ በመጡበት ሰዓት በአጋጣሚ ያው መነኩሴ ናቸውና በሰዓቱ የሚያድሩበት እንደ ማንኛውም እንደ ዓለማዊ ሰው ሆቴል ተሄዶ የሚታደር አይደለም። በቤተ ክርስቲያን አካባቢ ነው የሚያድሩት። ቅድስት ሥላሴ አዲስ አበባ የሚገኘው ቅድስት ሥላሴ ላይ ለማረፍ ይሄዳሉ። ያው የካህን እንግዳ የለውም እንደሚባል ለአገልግሎት ይገባሉ። በዚያ በአገልግሎት ላይ ሲያዋቸው አሁን በቅርብ ጊዜ ያረፉት ብፁዕ አቡነ መልከ ጼዴቅ በዚያን ሰዓት ሊቀ ስልጣናት ሀብተ ማርያም ወርቅነህ እየተባሉ እሳቸው እኒን የመሰሉ አባት ወይም እኒን የመሰሉ ሊቅ መሄድ የለባቸውም በሚል እሳቸው እዚሁ አስቀርተዋቸው ወደዚህ ቦታ ላይ ወደ ቅድስት ሥላሴ አገልግሎት ላይ እንደነበሩ እንደ ታሪክ እየተነገረ ሰማለው።
ብዙ ትልቅ ስራ ሰርተዋል። በአዲስ አበባ መጥተው እያስተማሩም እየተማሩም እያገለገሉም በሙያቸው ከዚህም ደግሞ ወደዚህም መጥተው ብዙውን ጊዜ አሳልፈዋል።
በአዲስ አበባ ቆይታቸው በመንበረ ጸባኦት ቅድስት ሥላሴ ካቴድራል በቅዳሴና በማህሌት እያገለገሉ ትርጓሜ ሐዲስንና ቡሻህርን ተምረዋል። ዘመናዊ ትምህርታቸውንም በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ ተከታትለዋል። የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ሆነው በሰሩባቸው ጊዜያት በቤተ ክርስቲያኑ ውስጥ የነበረውን ችግር ተገንዝበው ለአገልጋዮች መኖሪያ ቤት አሰርተውላቸዋል። የእሁድ ሰንበት ትምህርት ቤት ወጣቶችም የመሰብሰቢያ አዳራሽ ስላልነበራቸው አንድ አዳራሽ ከነሙሉ ድርጅቱ አሰርተው በመስጠት ችግራቸውን አቃለውላቸዋል።
በቤተ ክርስቲያን ላይ ባለው criteria አዲስ አበባ በሚገኝ ብስራተ ገብርኤል ቤተ ክርስቲያን አስተዳዳሪ ሆነው ረጅም ጊዜ ሰርተዋል። በሰዓቱ የነበሩት ትልልቅ የእድሜ ባለጸጋዎች ሲያወሩ ሰማለው። ትልቅ አባት ናቸው። ቤተክርስቲያኑ ተጀምሮ ያስጨረሱት እሳቸው ናቸው እያሉ አውርተውኛል። በመጨረሻ ላይ በ1971 ዓመተ ምህረት እዛው ሊቀ አስተዳዳሪ እያሉ ለኤጲስቆጶስነት ተመርጠው ድሬዳዋና ጎዴ ወይም ኦጋዴን የሚባል ሀገረ ስብከት ተመድበው ሲሰሩ ቆይተዋል።
መጀመሪያ እንደተሾሙ ኦጋዴን ነው የመጀመሪያ ሀገረ ስብከታቸው። ኦጋዴን እንደሚታወቀው ቃጠሎ ነው። እንዲያውም አንዳንድ ፎቶቸውን በካሜራ አይታችሁ ከሆነ ይህ አካባቢ የተቃጠለ ይመስላል፣ በጣም ጥቁር። ከዚያ ወደ ጎንደር ሀገረ ስብከት ተቀይረው ሲመጡ ያው ልጆች ነን፣ ዲያቆናት ነን፣ በሩቅ ነው ማየት የምንችለው።
ጳጳስ የሚባለው በቃ ሰማይ ከሰው ጋር የሚገናኝ አይመስለኝም ነበረ። ሰው ጋር ቆመው እኒህ ጳጳሱ ናቸው ሲባል ገርሞኝ በቃ ትክ ብያያቸው ደግሞ ረዥም ናቸው፣ ደግሞ ሊቅ ናቸው፣ ያቋቋም በጣም በጣም የተማሩ ናቸው።
ከ71 መጨረሻው አካባቢ ጀምሮ ለ10 ዓመት አሁን ጎንደር አራት ዞን የነበረውን አንድ አድርገው ይመሩ የነበረ እሳቸው ናቸው እና በሰሜኑም በደቡብም በምዕራቡም በተለያዩ ቦታ ሐዋርያዊ ጉዞ በሚንቀሳቀሱበት ጊዜ ሊቃውንትን ያው የሊቃውንት ሀገር ስለሆነ ሊቃውንትን እያነጋገሩ ምንም አይነት ደሞዝ የሚባል አይታወቅም ነበር። ሊቃውንት በነፃ ነው እያረሱ እያስተማሩ ቤተክርስቲያን እያገለገሉ የሚኖሩ የሰሜኑ ሊቃውንት ያለ ደሞዝ ነው።
ቅዱስነታቸው በጎንደር ሀገረ ስብከት በነበሩበት ወቅት በተለያዩ አውራጃዎች እየተዘዋወሩ ሕዝቡን በማስተማር ሰላማዊ ኑሯቸውን እንዲቀጥሉ ከፍተኛ አስተዋጽኦ አበርክተዋል። በሀገረ ስብከት በሚገኙ አብያተ ክርስቲያናት የሰበካ ጉባኤን በማቋቋምና በማጠናከር የሰንበት ትምህርት ቤቶችንም በማስፋፋት ቅርሶች በእንክብካቤ እንዲያዙ፣ ቅዱሳት መጽሐፍት፣ መጽሔቶችና ጋዜጦች ለሕዝበ ክርስቲያን እንዲደርሱ የቤተ ክርስቲያንን መመሪያ ደንብ ቃለ ዓዋዲ በመተግበር እንዲተረጎም አድርገዋል። ብፁዕነታቸው በጎንደር ክፍለ ሀገር በሊቀ ጵጵስና በነበሩበት ጊዜ 43 አብያተ ክርስቲያናት ተተክለዋል። 185 አብያተ ክርስቲያናትም ተሰርተዋል። በተለይም በደብረ ታቦር አውራጃ በእስቴ ወረዳ የአረጊት ኪዳነ ምሕረት ቤተ ክርስቲያንንና ደብረ ምሕረት ኪዳነ ምሕረት ቤተ ክርስቲያንን ከግል ገንዘባቸው በማዋጣት እድሳት አድርገዋል። መንፈሳዊ አዳሪ ትምህርት ቤቶች እንዲከፈቱ፣ የካህናት ማሰልጠኛ እንዲቋቋምና ካህናት በተግባር እድ የሚሰለጥኑበትን ትምህርት ቤት እንዲከፈት አድርገዋል። ይህ ብቻም አይደል፣ ምንም መተዳደሪያ ያልነበራቸው የአብነት መምህራንና ሊቃውንት ለክህነት ከሚከፈለው ገንዘብ ደሞዝ እንዲቆረጥላቸው በማመቻቸት ሳይሰለቹና ሳይቸገሩ ሙያቸውን ለትውልድ እንዲያስተላልፉና የሀገረ ስብከቱ ሰራተኞችም በትምህርት አቅማቸውን እንዲያሻሽሉ አድርገዋል።
ከ250 በላይ መምህራን ደመወዝ መድበው ነበረ።
አንድ አባባል ነበራቸው፣ የእሳቸው ብሂል ነበራቸው።
5,000 ብር ካሉ 5 ሳንቲም እሰጥሃለሁ ነው የሚሉት። 30 ብር እሰጥሃለሁ ካሉ 3 ሳንቲም እሰጥሃለሁ ይላሉ። 50 ብር ደመወዝ እሰጥሃለሁ፣ 5 ሳንቲም እሰጥሃለሁ፣ no 5 ሳንቲም እሰጥሃለሁ እንደዚያ ነው የሚሉ እንጂ ብር እንደዚህ ገንዘብ እሰጥሃለሁ እንኳን ብለው አያውቁም። ለምሳሌ 10,000 ከሰጡ አንድ 10 ሳንቲም እንሰጣችኋለን ነው የሚሉት እንጂ ብር ይሄ ብዙ ነው ብለው የሚሰጡት ነገር በቂ አይደለም ለሳቸው። ስለዚህ ተማሪዎችን በዚህ መልክ ነው ይዘዋቸው የነበረ ማለት ነው።
መስጠትም ከማግኘት አይደለም እኮ የፍላጎት የርኅራኄነት ነው። እና ያላደሏቸው ለየአድባራቱ ለመምህራን ለድሮ የአብነት መምህራን ያልሰጡት መምህር የለም። እሳቸው አሁን ከመንግስት ወይም ከቤተ ክህነት በጀት አግኝተው አይደለም ለዚህ ለሊቃውንት ሁሉ ሲያድሉ የነበር።
የእጅ ስራ ይህ አንዳንድ ኢንዱስትሪ የጎጆ ኢንዱስትሪ ይሉታል። የትንንሽ የዝጋጃ፣ የምንጣፍ፣ የሙካ ይህንን አቋቁመው ከዚያ ውጤት ነው። ይገርምልሻል።
ብፁዕ አቡነ መርቆሬዎስ በልማት ስራም ቢሆን ከክርስቲያናዊ ተራድኦ ድርጅትና ከበጎ አድራጊዎች እርዳታ በመጠየቅ ሕዝቡ የንጹህ መጠጥ ውሃ ማግኘት እንዲችል የበኩላቸውን ጥረዋል። በጎንደር ክፍለ ሀገር ሃይማኖታዊ ትምህርታቸውን በተከታተሉባቸው አካባቢዎች የሞተር ወፍጮ አቋቁመው ለካህናቱና ድጓ ለሚያደርሱ ተማሪዎች እንዲውልም አመቻችተዋል። ለሰንበት ትምህርት ቤትና ለሕዝቡ ለመሰብሰቢያ የሚያገለግሉ አዳራሾች በየአብያተ ክርስቲያናቱ አካባቢ ከማሰራታቸውን ባለፈ ለሀገረ ስብከቱ በርካታ ሽልማቶችን አስገኝተዋል።
ደግሞ አንድ ጊዜ ካዩ ስምም መልክም አያጠፉም በእድሜያቸው። አንድ ጊዜ ስም ጠሩ፣ የዛሬ 10 ዓመት ቢያገኙሽ ስምሽን ይጠራሉ። አያጠፉም። በቃ አይምሯቸው በቃ እንትን ነው፣ በቃ የሆነ እንደ ኮምፒውተር ነው። አንድ ጊዜ የያዘውን እንትን አይልም።
ደከመን ስንል ይላሉ፣ ይቆጣሉ። ኃጢአት የቴ ደከመኝ ማለት ኃጢአት ነው ይላሉ። የእሳቸውን የራሳቸውን ጽናት ነው የሚመለከቱ እንጂ የሰውን ድካም አይገባቸውም። እና ኃጢአት ነው ለምን ደከም ትላላችሁ ብሎ ይቆጡ ነበር።
ምቀኝነት የሚባል እሳቸው የላቸውም። ተው ነው የሚሉ። እንደውም ካላቸው የእሳቸው ዘወትር የምትባል ሁልጊዜ ብዙ ሊቃውንት ቅዱስ አባታችን እንዲህ ይሉ ነበር እያሉ የሚያነሱት ትቶ ነገርን ካልተውት፣ ነገርን ካልናቁት ትንሿ ብዙ ሆና ሰዎችን ታቀያይማለች፣ ሰው ካሰበበት አይደርስም እና ነገርን መተው ያስፈልጋል እያሉ ይህን ነው ቅዱስ አባታችን ይናገሩ የነበረ።
ክፉን በክፉ አትቃወሙ የሚለውን ነገር ነው እሳቸው ብዙ ጊዜ የሚመለከቱት። ተበድለው እንዳልተበደሉ ነው እንትን የሚሉት የሚጠብቁት ነገር።
ይሄ ደጅ ማስጠናት፣ ይሄ እንደዚህ ነገና መታ ይሄ ይደረግል ሆነ ሆነ ነው በእሳቸው ዘንድ፣ ከሌለ ሂድ የለም ብሎ ነው የሚያሰናብቱት። ይህንን ስራ ትልቅ አቋማቸው ነበር የብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ዘኢትዮጵያ።
አፍቅሩ ጸላእተክሙ የሚለውን የወንጌሉን ቃል የፈጸሙ አባት ናቸው። ጠላቶቻቸውን የሚወዱ፣ የሚጠሏቸውን ሰዎች የሚወዱ፣ የሚረግሟቸውን ሰዎች የሚመርቁ፣ እሳቸውን ለሚጠሏቸው ሰዎች የሚጸልዩ ታላቅ አባት ናቸው።
አብረን በመኖር ስገልጻቸው ቅዱስ አባታችን እናት ናቸው። ሲከፋሽ ያውቃሉ። ልክ እናት ሲከፋሽ ታውቃለች አይደል? ሲከፋሽ ያውቃሉ። ሳትነግሪያቸው ሲከፋሽ ያውቃሉ። ይንከባከባሉ። ሩህሩህ ናቸው፣ ደግ ናቸው።
ቤተሰብ ተወለደ አልተወለደ ዘመድ በሚለው የሚለካ አይደለም። ማንኛውም ሰው የቤተሰብ ሁኔታ አይደለም። ማንኛውም ሰው በተቸገረ፣ የተራበ፣ የታረዘ፣ እማራለሁ አድጋለሁ ለሚል ሰው ይሄ ወንድሜ ነው ይሄ እህቴ ነው የሚለው ልዩነት የለም።
ሳልነግራቸው ያውቃሉ። እንደ እናት ነው እንትን በአይናቸው እንደሚንከባከቡሽ በፊታቸው እንዴት ብዬ እንደምገልጸው አላውቅም። እና እሱ ይደርሳል።
እሳቸው በኪሳቸው እንኳን ብር አይዙ። ከመነኩሴ ኪስ ብር ካደረ ጣዖት ነው ይላሉ። ይሄ ለቤተሰብ ብቻ ሳይሆን ለሌላው አውጥተው መነኩሴ ኪስ ብር አያድርም ይህም ስጡ ብለው የሚያደርጉ ናቸው።
በጣም ቁጥብ ናቸው። ማህሌት ይወዳሉ፣ ቤተክርስቲያን ይወዳሉ፣ ስራ ይወዳሉ። ደግሞ ገር ናቸው።
ሁለት ነው ባህሪያቸው። በዚህ በስራ በምን ጉዳይ ምን ቀልድ የሚባል ነገር የለም። ይሄ ፍትህ መስጠት ምን ምን ይደር የሚባል ነገር የለም። ደግሞ እንደገና ያጣ ሰው ሲያዩ፣ የተቸገረ ሰው ሲያዩ፣ ያ ደግሞ እንባቸው ነው የሚቀድማቸው።
የሚነበብ መጽሐፍ ማለት ነው የቅዱስ አባታችን ሕይወት። በአጠቃላይ ሕይወታቸው በገድል የተፈተነ በድል የተጠናቀቀ ሕይወት ነው ያላቸው።
የሚገርም የብሕትውና በቃ አሁን ይህን ሰውነታቸውን እየነገርኩሻል። የብሕትውና በቃ ራስን የመጣል እንትን ያላቸው ልብስ ተለክተው ሲለብሱ አይቼ አላቅም። ከዚህ መጥቶ አንድ ሰው ገዝቶ ከሄደም ይለብሱታል። በቃ እንዲያውም ሳይለብሷቸው ያለቁ ልብሶች አሉ፣ በቃ የተጣሉ።
በስራቸው ብዙ የሚረዷቸው ልጆችም ስለነበሩ ያ የነበረው የሚያገኟትን ሳንቲም እንኳን ፈሰስ የሚደረገው ወደ እነዚያ ወደሚረዱት ልጆች ነበረ እንጂ ወደ ቤተሰብ ትልቅ የተጋነነ ነገር ነው ያለሽ። ሁሉም ቤተሰብ ገበሬ ነው፣ ወዚያው ነው የሚኖረው እንጂ ለቤተሰብ ይህን ላድርገው ብሎ የተለየ የለም። የእሳቸውም የሚረዷቸው የሚያሳድጓቸው የሚያስተምሯቸው ልጆች ነበር። ወደዚያ ነው የነበረ ትኩረታቸው።
ብፁዕ አቡነ መርቆሬዎስ ለፕትርክና ምርጫ በተዘጋጀው ደንብ መሰረት የትምህርት ዝግጅታቸው፣ ገዳማዊ ሕይወታቸው፣ የአስተዳደር ችሎታቸው፣ የመንፈሳዊና ማህበራዊ አገልግሎታቸው፣ ስነ ምግባራቸው ተመዝኖ ብቁ አባት ሆነው በመገኘታቸው በእጩነት ቀርበው ከፍተኛ ድምፅ በማግኘት አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ለመሆን በቁ።
ቅዱስ አቡነ መርቆሬዎስ በፓትርያርክነት የተሾሙት ነሐሴ 29 80 ዓመተ ምህረት ነው በኢትዮጵያ የዘመን አቆጣጠር። በዚህ ቦታ በፓትርያርክነት መንበር ላይ ለ3 ዓመት ስራቸውን በትክክል እያከናወኑ ሳሉ ወቅቱ ከባድ ወቅት ነበርና በዛን ጊዜ የኢትዮጵያ ጊዜያዊ መንግስት ጠቅላይ ሚኒስትር የነበሩት አቶ ታምራት ላይኔ የሚባሉ እሳቸውም ወደ 19 ሊቃነ ጳጳሳትን ጠርተው ከአቡነ መርቆሬዎስ ጋር ኢህአዴግ እንደማይሰራ በግልጽ ተናግረው አቋማቸውን ሁሉ ግልጽ አድርገው በዚህ ምክንያት ነገሮች እንትን አሉ። በዚህ መሰረት ከመንበራቸው በግፍ እንዲገለሉ ተደረገ።
ከሀገር ከመውጣታቸው በፊት እኔ እዚያ ከውሳኔው አለሁኝ። ወደ መውጣታቸው ምክንያት እንዴት ወጡም ለሚለውም ደግሞ አብሬ ፈራሚ ምነኝ ነበርኩም። ደግሞ አባ መርቆሬዎስ እየተባሉ ይጠሩ። እሺ እናንተ አልፈለጋችሁም፣ ካልፈለጋችሁ አባ መርቆሬዎስ እየተባሉ ሲኖዶስ ስራውን ይምራው ብንል ለዚች ነው ለዚች ብለው ነው አሁን ስደቱም የመጣው ለዚች ተብሎ ነበር።
መስከረም 30 ቀን 1985 ዓመተ ምህረት ነው ከኢትዮጵያ ወደ ኬንያ የስደት ጉዞ የተጀመረው። ምክንያቱም እሳቸው እዚሁ በህይወት የቤተክርስቲያኗ ቀኖና ፓትርያርክ በህይወት እያለ ፓትርያርክ አይሾምም ነው። ያ ደግሞ ስለተጣሰ እሳቸው እዚሁ እያሉ አቃቤ መንበር ተሾመ። እሳቸው እዚሁ እያሉ ሌላ ፓትርያርክ ተሾሙ፣ ብፁዕ ቅዱስ አቡነ ጳውሎስ። የእሳቸው ህይወትም ደግሞ አደጋ ላይ ነበር። የተለያዩ ደብዳቤዎች ይመጡ ነበር። የተለያዩ ከመንግስትም ውስጥ አዋቂዎች ችግር እንደሚመጣ የሚመጡ መልእክቶች ነበሩ። ከዚህ በመነሳት አጋጣሚ ደግሞ ከዚህ ከመንበሩም ያው ግፊት እንዲወጡ ግፊት ስለነበረ እዚሁ ወደ 3 ቁጥር የአውቶቡስ መዞሪያ አካባቢ ሞቢል የሚባል አንድ ነዳጅ ማደያ አለ። አሁን ይኑር አይኑር አላውቅም። ያኔ የዛን እና እዛ በታች አንድ እግዚአብሔር ያመቻቸው ቤት አንድ ቪላ ቤት ተከራይተን ለአንድ ዓመት እዚያ ቤት ተቀምጠዋል። ከመኖራቸው ተገፍቶ ማንንም ሳያዩ ማንም ሳያቸው የት እንዳሉም ሳይታወቅ ከዚያም ሆኖ አንዳንድ ነገሮች ሲመጡ አይ ይሄ ነገር ለሕይወታቸውም አስቸጋሪ እንደሆነ ለቤተ ክርስቲያኗም በጣም ጥቁር የታሪክ ጠባሳ እንደሚጥል ስለታመነበት የመውጣቱ ሀሳብ መጣ። እሳቸው ሙቼ እገኛለሁ፣ እስርም ከሆነ ይምጣ፣ ሞትም ከሆነ በጸጋ እቀበላለሁ ብለው እምቢ አሉ። ግን በሚወዷቸው ሰዎች በአንድ ሰው አማካኝነት ናይሮቢ የነበሩ ደግሞ የምንገናኛቸው ሰዎች ነበሩ። እነሱ ደብዳቤ እንዲጽፉ በማድረግ እኔ ራሴ ለጥናት ሞያሌ ኬንያ ሂጄ ለቀናት ያህል እዚያ ሆቴል ሂጄ እንዴት እንደምናልፍ፣ እንዴት እንደሚወጣ፣ ከኬንያ ሞያሌ ላይ የማለፊያ ሰነድ እንዴት እንደምናገኝ አጥንቼ ለሳቸው ወደ ኬንያ የሚገቡበትን ቪዛ ያለው ሰነድ ይዤ ተመልሼ እንደገና ወደ አዲስ አበባ መጥቼ ያንን አሳይተን ከዚያ በኋላ ነው ነገሮቹ እየከፉ ሲሄዱ ያመኑልን። በስንት እንትን
የስደቱ ጉዳይ አይነሳ፣ እጅግ የመረረ እና የከፋ ነበር። እንደ ማንኛውም ሰው እሳቸው ኑረዋል። በሰዓቱ በነበረው ስርዓት ተገፍተዋል።
በዚያች ቀን ከሌሊቱ 11 ሰዓት ከአዲስ አበባ ወጣን። ከአዲስ አበባ እስከ ሞያሌ ኢትዮጵያ ድረስ 14 የፍተሻ ጣቢያ ነበሩ በዛን ጊዜ። እነዛን የፍተሻ ጣቢያዎች ሁሉ የአለባበስ ለውጥ አድርገናል። ግን ፍተሻ ደግሞ ኬላው ከባድ ነበርና በጥናትም ስላየሁት በዛ ላይ እንዲያው ጸሎተ ማርያም እየደገምን እግዚአብሔር ብቻ ረድቶን የተጠቀምንበት መኪና 35 ቁጥር ነበር በዛን ጊዜ። 35 ቁጥር ደግሞ የእርዳታ ነው፣ የጀርመን ማርቸዲስ ነው። እንዲያው Care of Ethiopia ናችሁ እያለ ኬላው እንደው እግዚአብሔር እንትን ኑሮልን በሰላም ገባን። ከናይሮቢ 50 ኪሎ ሜትር ወጣ ብላ ሊሙሩ የምትባል ከተማ አለች። ከዚያች ከተማ እንደገና ወደ ጫካ ውስጥ ደግሞ በእግር መንገድ አንድ 20 ደቂቃ የሚያስሄድ ሌላ ጫካ ውስጥ የ Anglican Church፣ በ Anglican Church ሃይማኖት የሚያምን Saint ዩሊየስ የሚባል guest house ነበር። ገዳም ነው የሚመስለው። እዛ ነው UNHCR ወስዶ ያስቀመጠን። እዛ የ Anglican Church እምነት ተከታዮች ጳጳሳት የመሳሰሉ ኮንፈረንስ እንዲሁ ለዚህ ለዚህ ነው እንጂ ሌላ ሰው አይመጣም። እና ያቺ ቦታ ከባቴ አበሳ ሁና እዛች ቦታ ነው የኖርነው። በህዝብ ተከበው የሚውሉ አባት 5 ዓመት አንድ ክፍል ውስጥ አንድ ቤት ውስጥ ሁለት ሰው ሶስት ሰው ነው መቀመጥ ከባድ ነው። ወደ ሌላ ሶስተኛ አገር ለመውጣት ካናዳ፣ አሜሪካ ብዙ ሙከራዎች ተደረጉ። በመጨረሻ የእግዚአብሔር ፈቃዱ ሲሆን ከአሜሪካ ወደ ሲያትል አካባቢ አንድ ከሲያትል ቅዱስ ገብርኤል ካቴድራል ደብዳቤ መጣ። ያ ውጤት አመጣ።
እሳቸው ሲሰደዱ እኔ እዚህ ነበርኩ። እኔ ደግሞ ወደ አሜሪካ ሄድኩ። ከዚያ ያው እዚያ ተገናኘን። ከዚያ ደግሞ 25 26 ዓመት ያህል አብረን ኖርን ማለት ነው። አብረን አንድ ቤት አይደለም ግን ሲታመሙ ሄጄ አስታምማለሁ። በዓል ሲሆን እሄዳለሁ፣ ቡራኬ እቀበላለሁ። እና ብዙ ጊዜ እኔ ካለው የሚያሸንፋቸው እሱ ነው የመባል እንትን አለ። በቃ አንድ ነገር እንትን ካሉ እኔ ገባና ቅዱስ አባታችን ፓትርያርክ እኮ እንደዚህ አይልም ምናምን ምናምን እላቸዋለሁ። አጭበርባሪ፣ አሁን ምን ልትል ፈልገህ ነው ይላሉ። ያው በቃ በአባትና በልጅነት እንዴት አይነት የሚገርሙ ሰው ናቸው።
ዋሽንግተን ሲያትል ነበር። እዚያ በዓል ስናከብር ወዲያው ወደኛ አትላንታ ጆርጂያ መጡ። እዚያ ተቀበልናቸው። ብዙም ደስተኛ ነበር። በየቦታው እየተዘዋወሩ አገልግሎታቸውን በዓላት ሲሆኑ በሕዝቡ መካከል በመገኘት ትምህርተ ወንጌልን፣ ቅዳሴውን፣ እንቅልፍ የሚባል ነገር የላቸውም። ሌሊት ተነስተው ማህሌቱን፣ ጠዋት ላይ ቅዳሴውን፣ ኋላ ደግሞ ወንጌሉን ሲያስተምሩ እሳቸው ያላገለገሉበት፣ ያልባረኩት፣ ያልቀደሱበት፣ ያለ ማህሌት ያልቆሙበትን ቦታ እምብዛም ነው።
ምንም በዋናነት በቋሚነት ከብፁዕ አቡነ ያዕቆብ አትላንታ ቢኖሩም ያ ሁላችንም በየክብረ በዓላቱ በየወንጌል ጉባኤው በየቦታው አብረን እየተከተልን ተባርከናል እና ጠባያቸውን አይተናል። ሁላችንም በእውነት የሚገርም አስደናቂ ሕይወት ነው የነበራቸው።
በስደቱ ዓለም ትልቅ ስራ ነው የሰሩት።
አንዳንድ በቪዲዮም ታይ ይሆናል፣ ሲዘምሩ በውጭ ሀገር ባለበት አይተሽ ይሆናል። በዚህ በዳዊት መዝሙር ይገርማል። ወበህየ ተስእሉነ የሚላለ ይገርማል፣ ደስ ይላል። ለመኑን እንድዘምር ለመን ውስተ ሀፍላ ገባቢሎን ህየ ነበርነ ወበከይነ ሶበ ተዘከርና ለጽዮን ውስተ ኮያት ያሰቀነ እንዜራቲነ የሚላለ። በስደት ዓለም ሁኜ አገሬን ኢትዮጵያን አሰብኳት። ነቢዩ ዳዊት ኢየሩሳሌም አሰብኳት፣ በዚያ በባቢሎን ሆኖ አሰብኳት እንዳለው ሁሉ እሳቸውም አገሬን አሰብኳት እና ወጣቶቹ ዘማሪያን ዘምርል አባታችን ይዘምሩ ሲሏቸው ይዘምራሉ።
ከህፃናቱ ጋር ህፃናት ናቸው፣ ትልቆች ጋር ትልቅ ናቸው፣ ሽማግሌዎችም ጋር ደግሞ ሽማግሌ ናቸው። በቃ በሁሉም የተሰጣቸው ናቸው እና ሰንበት ትምህርት ቤት ልጆች ናቸው ብሎ ወደ ኋላ አይሉ። መዝሙር በቃ በግዕዝም በአማርኛም በሁሉም ነበር የሚዘምሩ፣ ያዘምራሉ፣ ያዘምራሉ፣ ያስጠናሉ። ሁልጊዜ እንደ ሰንበት ትምህርት ቤት በተለይ አይለዩም ነበር።
እያንዳንዳችን የእሳቸው ልጆች እሳቸው የሾሟቸው ቀርቶ ያው ካህናት እያንዳንዳቸው ካህናት እያንዳንዳችን ጳጳሳት የራሳችን ካቴድራል አለን የምንኖርበት የራሳችን። እሳቸው የራሴ ቤተክርስቲያን ይኑረኝ ብለው አያውቁም። ለወፎች ጎጆ ለቀበሮች ጉድጓድ አላቸው፣ እኔ ግን ራሴን የማስጠጋበት ምንም ነገር የለኝም ነው ያለው። እንደዚያ ሆነው ነው የኖሩ እኒህ አባት። አሜሪካን ሀገር ማንም ተነስቶ የራሱ ቤተክርስቲያን ኑሮት ያውም ያችን ቤተክርስቲያን ራሱ እያዘዘባት የአሜሪካ ሕጉም ስለሚፈቅድ በሚኖርበት ሀገር የራሴ የሚሉት ሳይኖር እንዲያውም ከአንድ ቦታ ከኔ ይልቅ ብፁዕ አባታችን ብፁዕ አቡነ ያዕቆብ ያውቃሉ ይሄን። ያ ቦታም ለራሱም ክብር ሲል ነው ፓትርያርክ ቋሚ ቦታው የሆነበት የኛ ሞቅ ያለ የዶላር ደሞዝ በየወሩ እንስጦት ከኛ ይቀመጡ። ያው ደሞዝ ሊሆን ነው እንግዲህ። አይ ቤተ ክርስቲያንን ማሳፈር ነው፣ ነውር ነው። ደሞዝ የምትባል ነገር ሳትኖራቸው እያንዳንዳችን ሁሉም አለው ሳትኖራቸው በእንደዚህ አይነት እመለሳለሁ በሚል ተስፋ
የሚያርፉባቸው አራት ቦታዎች ናቸው ማረፊያቸው። እቃቸው በሻንጣ ውስጥ ነው። ሶስት ሻንጣዎች አሉ። እሳቸው አንድ ቦታ ሲሄዱ እኒያ ሻንጣዎች ያርፋሉ። ሲነሱ ደግሞ ይነሱና ይጫናሉ። እና አትላንታ አንደኛው ዋና ጣቢያቸው ዋና ማረፊያቸው ነው። ከዚያ ከአትላንታ ወደ ዋሽንግተን ዲሲ ገብርኤል አንድ ማረፊያ አላቸው። ከዋሽንግተን ዲሲ ገብርኤል ወደ ደንቨር ኮሎራዶ እዚያም ትንሽ ይቆያሉ። ቀኖች አሏቸው ራሳቸው። ለምሳሌ ደንቨር ኮሎራዶ ከመስከረም እስከ ጥቅምት ነው የሚቆዩት። መስከረም ማርያም ያከብራሉ። እስከ ጥቅምት መድኃኔ ዓለም እዚያ ይቆያሉ። ጥቅምት መድኃኔ ዓለም ወደ ኦሃዮ ይሄዱና እስከ ታኅሳስ ገብርኤል ወይም እስከ ህዳር ጽዮን ይቆያሉ እዚያ። ከዚያ ወደ አትላንታ ይመጡና እንደገና እስከ ታኅሳስ ገብርኤል እንደዚች ነው circle። አንዳንድ ጊዜ ወደ ቶሮንቶ ቅድስት ማርያም ይሄዳሉ። በዚያ ሁሉ የእሳቸው መኝታ ቤት ብቻ ናት እንጂ ሌላ ነገር የላቸውም።
ሁልጊዜ ከጸሎት ላይ ናቸው እሳቸው። አንዳንድ ጊዜ መንፈሳዊ ህውከት ነበረባቸው። መንፈሳዊ ህውከት ማለት ምንድን ነው? የመመሰጥ አይነት እና ያንጎራጉራሉ። ልዩ ልዩ ዜማዎችን ያንጎራጉራሉ። በተለይ እንደለወጥ በሚሉበት ሰዓት ምንድን ነው የሚሉት? ብርሃን ለፍቁርከ ፍኖተ ጽድቅ በጾም ወበጸሎት። እዚህ ላይ በዜሞ ሲባል ለመርቆሬዎስ የሚልም አለው። እስመ ተስፋ አበው ተሰራ በሐዳስ ዓለም፣ በአዲሷ ዓለም መንግስተ ሰማያት የአባቶች ተስፋ ተሰርቷል ተዘጋጅቷልና በጾምና በጸሎት ምራኝ የሚል ጸሎት ነው። ሁልጊዜ አብዛኛውን ጊዜ ያንኮራኩርታል። ይህም በጣም የሚገርም ነገር ነው።
በውጭ ያለው ደስታ ሰፋ ያለ ደስታ ነው የነበረው። ብፁዕ ቅዱስ አባታችን አቡነ መርቆሬዎስ በዚህ በስደቱ ዓለም ትልቅ ታሪክ ትልቅ ስራ ሰርተዋል።
አብያተ ክርስቲያናት መሰረት ይጥላሉ፣ ያስተምራሉ፣ በርቱ ይላሉ፣ ሰውን ያበረታታሉ። ወደ 21 ጳጳሳት ሹመዋል።
ሁላችን የተሾምነው በሳቸው ነው አይደል? በውጭው ስንት ዓመት ታግለዋል አልሾምም ብለው። ቤተ ክርስቲያኔ ትከፈልብኛለች፣ ቤተ ክርስቲያን አንድ ጊዜ ከተለያየች መመለሻው ከባድ ነው። ሲታገሉ ነው የኖረው አልሾምም ብለው። መጨረሻ በ1997 ዓመተ ምህረት ውጭ ያለውም የዲያስፖራውም ሕዝብ ሞራሉ ሲነካ ያን ጊዜ በእውነት በጣም የሚያከብሯቸው ሰዎች እባክዎት እንደው የሕዝቡን ሞራልም ከፍ እናድርገው፣ እናንተስ አሁን በእድሜ የገፋቸው አባቶችስ ብታመልጡን ዲያስፖራው ምንድን ነው የሚሆነው? ከፖለቲካው ጋር አልታረቀ፣ በጣም ከባድ ነው የሚሆነው እና እባክዎት ተብለው ተጠየቁ። እንግዲህ እግዚአብሔር ፈቃዱ ይሁን ብለው 13 ኤጲስቆጶሳትን መጀመሪያ ሾሙ። ከዚያም በኋላ በአጠቃላይ ከ20 በላይ ፍሬ አፍርተው ነው የመጡ እሳቸው።
Green card አግኝተው ነው የሄዱት ወደ አሜሪካ። እንደማንም ዝም ብለው አይደለም የሄዱት፣ ፈቃድ አግኝተው ነው የሄዱት። ግን ከዚያ ከሄዱ በኋላ 5 ዓመት ከሆናቸው በኋላ የአሜሪካ citizen መሆን ይችላሉ። ሲጠየቁ እኔ አገሬን ነው የምሄድ፣ ከህዝቤ ጋር ነው የምኖር፣ እኔ ገዳም ካገኘው ከዚያ ሄጄ እዚያ ገዳም ነው የምኖር ነው የሚሉት። ስለዚህ አካላቸው ነው እንጂ ያለው ከዚያ አይምሯቸው፣ ልባቸው፣ ሁለንተናቸው እዚህ ነው።
በመጽሐፈ መነኮሳት በገድላት ተጽፎ ያነበብኩትን በአካል አብሬያቸው እየኖርኩ አይቻለሁ። አባቶች በአርምሞ ይኖራሉ የሚለውን እኔ አብሬ እየኖርኩ የአባቶችን ገድል አየሁ ባይኔ። ይጾማሉ፣ ይጸልያሉ፣ አንድ ጊዜ ይመገባሉ የሚለውን በመጽሐፍ ያነበብኩትን በአካል እያየኋቸው ቅዱስ አባታችን አብሬያቸው እየኖርኩ አየሁ። ቅዱስ አባታችን የሚመጣውን ይነግሩን ነበር። ነብይ ናቸው።
አንዳንድ ጊዜ እንደው አባቶች ተናግረው ነበር ብለው ነው፣ የራሳቸው ይሁን ከአባቶች ተነግሯቸው ይሁን አይታወቅም። እንደው አባቶች ተናግረው ነበረ፣ እንዴት ነው ይሄ ነገር እንዴ ዘገየሳ ወደ ሀገራችን እንመለስ ይመስለን ነበረ ብለው እንደው በሌላ ሰው አስመስለው የሚናገሩት ነገር አለ። ዜማ በሚያዘሙበት ሰዓት አንዳንዴ በጣም ውስጣቸው ይለወጣል ሳያቸው እና አባታችን ምንድን ነው ይሄ ስላቸው፣ አይ መቃብር በሀገር ጥሩ ነው ይላሉ። እና አንዳንድ ጊዜ መቃብር በሀገር ጥሩ ነበረ ዘገየሳ ይላሉ።
እንደገና ይሄ የሀገራችን አሁን ያለው ሰላም እጦት ሊመጣ አካባቢ እንባ በጣም ያለቅሱ ነበረ እና እኛ ያው በተደጋጋሚ ስላየን የሚመጣ ነገር እንዳለ ይገባን ነበር እና ያው ተፈጥሮ አይተነዋል። ከዛም እስከ ጥቅምት ስንት ቀን ነው እስከ ህዳር 14 ቀን ለ40 ቀን ምግብ ሳይበሉ ቆይተዋል። የጦርነቱ እንትን ያለ ሰሞን በጣም የተፋፋመ ሰሞን አሁን ይሄ ወሎ አጠቃላይ እንትን ባለ ሰዓት ለ40 ቀን በጾም ምግብ እምቢ ብለውን ለ40 ቀን ቆይተዋል። በግድ ፈሳሽ ነገር በግድ እያጠጣናቸው ምግብ ይሄ ከጎርሶ የሚበላ እንጀራ የሚባል ነገር ለ40 ቀን ሙሉ ቆይተዋልና በዚህ ነው ነብይ ያልኳቸው ቅዱስ አባታችን ያው ባይን ያየሁትን ነው እንጂ ዝም ብዬ አይደለም ያልኳቸው።
ስለዚህ እሳቸው ምንድን ናቸው? ተራ ሰው ናቸው። ተማሪ ናቸው። አስተማሪ ናቸው። ሊቅ ናቸው። ባህታዊ ናቸው። የቤተ ክርስቲያን መሪ ናቸው። መናኝ ናቸው። ስደተኛ ናቸው። ለኛ ለራሳችን ጳጳስ ለምንለው ሰዎች በጣም ትልቅ ነገር አድርጎልናል እና ቤተክርስቲያን ተስፋፍታለች። እንደገና ደግሞ የቤተክርስቲያን መስፋፋት ብቻ ሳይሆን ጠንክራማለች፣ ጥንካሬም አለ። ወጣቱ እንዲማር ተደርጓል። የሰንበት ትምህርት ቤት ማደራጃ መምሪያ ነበር። የሰበካ ጉባኤ ማደራጃ መምሪያ ነበር። በዚያ ሀገር ከፍተኛ እንትን ብሏል።
በስደቱ ዓለም ስጋዊ ደስታ ሳይሆን መንፈሳዊ ደስታ በብዛት ነበረ። በእውነት ስጋዊ ደስታ ዋጋ የሌለው ነው፣ የሚያልፍ ነው። መንፈሳዊ ደስታ ግን ያው ነው። ደግነታቸው ሲረዱት ከነበረው ሊቃውንት አንጻር የዚህ የእነዚያም ጸሎት ብዙ በዚህ በስደቱ ዓለም የረዳቸው የነዚያ በሀገር ቤት በዚህ ሲያደርጉት የነበረው ርኅራኄ፣ ደግነት እሱ ነው።
መኝታ ቤታቸው ይገባሉ። ሌሊቱን ሲጸልዩ ያድራሉ። ቀንም ይውላሉ። ከሰዓት በኋላ ወደ 10 ሰዓት ነው እህል የሚቀምሱት እና ዳዊታቸው አለች። ያ ታመው ደክመው እንኳን ያችን ዳዊት አልለቀቁ። እንደው ልናገረው በ24 ሰዓት አንድ ጊዜ አንድ አይነት ምግብ ማለት በክክ ወጥ ብቻ ሻይ አይጠጡም። አንዳንድ ጊዜ ሙቅ ውሃ ይጠጣሉ። ወተት የለም፣ ምን የለም። ሌላው ቀርቶ የሆነ እንደ ቲቢ ነገር ያዛቸውና እንቁላል መብላት አለባቸው ተባለ። እንቁላል ስለማይወዱ በሆነ ነገር ደብቀን የሰጠንበት ጊዜ አለ። እንትን እንቁላል አይበሉ።
ድሮም እዚህ እያለን አመጋገባቸው የተስተካከለ አይደለም። የተለያየ የሚመጥን ምግብ አይመገቡም። ነገር ግን ሁኔታዎች እንትን እያሉ እየባሱ የሄዱት ከስደት በኋላ ነው።
የሚጠነክሩና ያው እስካሉ ድረስ ጠንክረው እንዲኖሩ በማለት ሞክሬያቸው ነበረ። ብዙ ቀን አይፈልጉም ወተት መጠጣት።
ለቁመተ ስጋ ያህል ነው እኛ ምግብ እንዲመገቡ እያባበልን አባታችን እንዲቆዩልን እንፈልጋለን። ህዝቡ ይወደወታል፣ በሰው መባረክ ይፈልጋል፣ ሀገሪቱም እንድትባረክ እና እባክዎት ሰው ካልበላ ደግሞ ስጋ የለበሰ ሰው ራስዎትን እየጎዱ ነው። ቀድሞ የጎዱት ይበቃል። አሁን ከወገኖችዎት ጋር ነው ያሉ፣ ብዙ ሰዎች ይፈልጓቸዋል እያልን እንነግራቸዋለን።
ደግሞ ላመ ጣመ፣ ጨው በዛው አነሰው የሚባል ነገር የለም። የቀረበውን ዝም ብሎ መብላት ነው። ይሄ አልጣፈጠኝም ይሄ የሚባል ነገር አይቼም ሰምቼም አላውቅም። በቃ ሰው ሆኖ እንዴት ነው የሚጥምና የማይጥም ነገር እንትን የማይለው? አላረጉም።
በቀን አንድ አይነት ያችን ለመመገብ በጉልበት ነው፣ ፈቅዶ አይመገቡም። ሌላው ቀርቶ ለሕክምና ለጤናቸው በፈቃደኝነት አያደርጉም፣ በግድ ነው።
መቼም እግዚአብሔር ኑሮበት ነው እንጂ በሳቸው አኗኗር የሚበላ ሳይታጣ የሚለበስ ሳይታጣ በዚያ ኑሮ ማለፍ በጣም የሚያስደንቅ ነገር ነው። ሁላችንም ያየነው ይሄ ያየነው የተመለከትነው አብረን የኖርነው ስለሆነ አሉ ተብሎ የማይወራ ነገር ነው። ጥቂት ጊዜ አይደለም አብረን የኖርነው፣ ብዙ ጊዜ ነው። ከዚያም በላይ ደግሞ እሳቸው ያሳለፉት ሕይወት አንዳንድ ጊዜ ሳስበው ይከብደኛል።
በሕክምና በኩልም ሳሉ ይሄን አመመኝ፣ ያው እኛንን ከሁኔታው ተነስተን ወይ ሆስፒታል እንወስዳቸዋለን ወይም ዶክተሮችን እንጠራለን። ይሄን አመመኝ ከዚህ ላይ ነው የሚሰማኝ የሚባል ነገር ማውራት አይፈልጉም።
ሶስት ጊዜ ታመው ከባድ ፈተና ደርሶባቸው በችግራቸው ጊዜ ግን እግዚአብሔር ታላቅ ነው። እህት አላል የለም፣ እህት ወንድም የለም፣ ምን የለም። ግን የሚደንቀው ነገር እግዚአብሔርን እንዳመሰግን በዚያ በመከራቸው ጊዜ ያልታሰቡ ሰዎች እየመጡ ከተራ ሐኪም ቤት አይደለም፣ ከትላልቅ ሐኪም ቤት ታላላቅ ባለስልጣኖች በ security የሚጠበቁበት በተለይ በመጀመሪያው ጊዜ ከዚያ ነው ታክሞ እንዲወጡ የሆነ።
አሜሪካን ሀገር በንግግር መቼም የንግግር ነጻነት ያለበት ሀገር ነው። እንኳን በፊት የታመቀ ነገር የሚዘረገፍበት አይደለም። እዚያው ሰው ንግግር ፈጥሮ ራሱን የሚያሳውቅበት ሀገር ነው። ያሳደዷቸው ባለስልጣኖች አሉ። አንድም ነገር ስለደረሰባቸው ነገር ሳይናገሩ መኖራቸው ይሄ ያስገርመኛል። ሁልጊዜ የሚያስደንቀን ነው። እኛውም ሆን ብለን አንዳንድ ነገር እናነሳለን ወይ በወቅቱ የነበሩትን የሀገር መሪዎችን፣ የፖለቲካ ሰዎችን በቤተ ክህነቱም ዙሪያ ቅድም ብፁዕ አባታችን እንዳሉት ያው ወሸከሬ ነው ምናምን የሚሳደቡት ነገር አለ። ዝም በሉ ይላሉ። እኛም ያው መቼም ሰው ልጅ ተንኮለኛ ነው፣ ዝም ብለን የሚሉትን ለማወቅ እንቀጥላለንና ተነስተው ይሄዳሉ ወደ ሩማቸው። ይሄ ያስገርማል። አሁን አልፎ ስናየው
በየጋዜጣው በየመጽሔቱ ይጻፍ የነበረው በጣም አሳዛኝ ነው። ግን እግዚአብሔር ያን ሁሉ አሳልፎ ጊዜው ሲደርስ በተወገዝንበትም በተጠላንበትም በዚህ አደባባይ ስንመጣ ያ ሁሉ እየተሄደ የሆነ ነገር እውነት ከሆነ ተከትሎ ይመጣል እንጂ አይለቅም።
ያን ያህል ዘመን ሲኖሩ ከሩማቸው ሬዲዮ የሚባል ነገር የለም፣ ቴሌቪዥን የለም፣ ጋዜጣ የለም፣ መጽሔት የሚባል በአጠቃላይ ስለ ዓለም information የሚነገር ነገር room ኣቸው ውስጥ አይገባም። ሞባይል የምታውቁት ነው። ያው መቼም እንኳን እንደሳቸው አይነት ትልቅ ሰው ማንም ያለ ሞባይል አይንቀሳቀስም። እና እሳቸው ሞባይል የሚባል ነገር የራሳቸው ሞባይል በእጃቸው ሳይኖር ነው በስደቱ ዓለም ያለፉ። ሲመጡ
ስልክ እንኳን ወደ ቤተሰብ ለመደወል ቢፈልጉ በተለያየ መልኩ ላይ ያው እንደ ማንኛውም ከስንት ጊዜ ከወርም በኋላ ከወርም ከ2 ወር ከ3 ወርም ተፈልጎ ወደ እኔ ነበር ስልክ የሚደወለው ነበር። ደህንነታቸውን የምናገር ለቤተሰብ መልእክት ማስተላለፍ አግኝቻቸው ነበር ደህና ናቸው ብዬ የምናገረው እኔ ነበርኩኝ እንጂ እሳቸው ራሳቸው አንስተው ስልክ በፈለጉበት ሰዓት የሚደውሉበትም ወቅት አልነበረም።
ያው ሰው ናቸውና ገሌ ደህና ነው ወይ ገሌ ደህና ነው ወይ ይላሉ። አንዳንድ ጊዜ ቤተሰብ ሟት ወይም ደግሞ ጓደኞች ሲሳንተን ሞቱ ምናምን በሚባልበት ሰዓት እንደዚህ እንደሆነ አለፈ ማለት ነው ይላሉ።
በ2 ወር በ3 ወርም በስልክ ብንገናኝም ቅዱስ አባታችን ሰላም ነው ወይ እንዴት ሰነበቱ ተብለን ወሬያችን ከጀመርን በኋላ ረጅም ስልክ ማውራት የማይወዱም እሳቸው። ደህና ናቸው፣ ሰላም ነው፣ ሀገር ሰላም ነው ብለው ከጠየቁ በኋላ እኔም ያችን ያለችኝን መልስ ኮልተፍተፍ ብዬ ሰላም ነን ካልኩ በኋላ በሎ ቅዱስ አባታችን ጤና ይስጥልኝ፣ ቡራኬዎት ይድረሰን፣ በጸሎት ያስቡን፣ በእድሜ በጤና ይጠብቁን ስላቸው የሚናገሩኝ ነበር። ተውተው እንዲህ አይባልም፣ ለሀገር አፈር ያብቃ ብለህ ነው መጸለይ ያለብህ እንጂ በእድሜ በጤና አይደለም። ደጋግመው ለሀገር አፈር ያብቃ በል ይችን ነው መጸለይ ብለው ነበር መልስ የሚሰጡኝ ነበር።
እየሰሙም እንዳልሰሙ እያዩም እንዳላዩ ብዙ ነገሮች አሉ። ቅድም እንዳልኩ ስደት ከባድ ነው። ታላቁን ትንሽ ያደርጋል።
እንግዲህ ሲደመር ከስደቱ ጋር ዘመናቸው ወደ 39 ዓመት ሊሆን ነው። ጳጳሱ ነው ቤተክርስቲያናቸው መምራት ከጀመሩ ማለት ነው፣ ከትምህርቱ ዓለም ሌላ ማለት እና በስደቱ እግዚአብሔር ቤተክርስቲያኒቱ በእውነት ተመስርታለች ለማለት እንችላለን።
ቅድስት ቤተ ክርስቲያን ለሁለት ተከፍላ በሁለት ፓትርያርክ የሚመሩ ሁለት ሲኖዶሶች መፈጠራቸው ለእምነቱ ተከታዮች ሕመም ሆኖ የቆየ ቢሆንም በጊዜ ሂደት ሐምሌ 25 ቀን 2011 ዓመተ ምህረት አንድነቷ ተመልሷል።
የአንድ ሀገር ፓትርያርክና የአንድ ሀገር ጠቅላይ ሚኒስቴር ወይም የአንድ ሀገር መሪ ልበለው በአንድ አውሮፕላን በአንድ ላይ ጉዞ እንደው የተደረገው የጉዞ ያመጣጥ እንትን በጣም በጣም የሚማርክና በጣም ደስ የሚል ነበር። ከዛ ጀምሮ እስከ አቀባበሉ እስከ ቦሌ ድረስ እሳቸው ጋር ያኔ ወደ 42 ሰው ነው የመጣ አጅቦ፣ ከ16 በላይ ሊቃነ ጳጳሳት፣ ሌላው ደግሞ ሊቃውንትና ከምዕመናን የዚህ አስታራቂ ሽማግሌዎችም ጭምር እንግዲህ እነ ዶክተር አብይ ደግሞ እንዳለው ነው ማለት ነው። እና ልዩ ድባብ ነበረ። በጣም ደስ የሚል ነበረ።
በዊልቸር እንደሚሄዱ ማንም አያውቅም። እኔ ብቻ ነበርኩ የማውቀው ከቤተሰቡ መካከል።
በሰዓቱ እንደ እድል ሆኖ ለመቀበል ከውጭ ሲመጡ ከጠቅላይ ሚኒስቴሩ ጋር በጠቅላይ ሚኒስቴሩ በሄዱበት አውሮፕላን ነው የመጡት። እሳቸው ሊሄዱ ሲሉ እህቴና ወንድሜ ያሉ በዊልቸር መሄዳቸውን አያውቁም። እነሱ በእግር ከአውሮፕላን ላይ ይወርዳሉ ብለው ነው የሚጠብቁት። ለእህቴም ለወንድሜም በሉ እንግዲህ አሁን እሳቸው እየመጡ ነው። ከአውሮፕላን ላይ እንደ ሌሎች አባቶች ቁመው አይወርዱም፣ በዊልቸር ነው የሚሄዱት። በቃ ያለው ይሄ ነው፣ ይሄን ወቁት በሚል ነው። በሰዓቱ እንግዲህ በአቀባበሉ ላይ በእርግጥ በእንባ የታጀበ ነበር። በሲቃ በእንባ ነበር። ግማሹ ደስታ አለ፣ የተወሰነው እንባ አለ። በዚያ ደረጃ ላይ ነው የነበሩት። ግን መጥተው እንዲሁ ስናያቸው ያው እየቆየን ስንሄድ እውነት መሆኑን እያረጋገጥናል እንጂ መጀመሪያ ከአውሮፕላን ወርደው በዊልቸርም ቢሆን ይሄዱ ስናያቸው ግን እውነት እውነት አይመስልም ነበር።
አዩኝ አላዩኝ ብለው ከወጡ በኋላ ከዚያ ደግሞ እግዚአብሔር እዚያ ሁሉ መከሪያን ሁሉ ዘመን አሳልፎ በልዩ ሁኔታ ነገስታት መኳንንት ከሌላ አካባቢ ሲመጡ በሚቀበሉበት አቀባበል በእግዚአብሔር መላእክትን መስለው ካህናቱ ተሰልፈው ወታደር ፖሊሶች ልዩ አጀብ አድርጎ መንግስት እንደዚህ አድርጎ ሳይሞቱ ጽድቃቸውን አይተዋል ብዬ አምናለሁ።
ቅድስት ቤተ ክርስቲያንም የሁለቱንም ቅዱሳን ፓትርያርክ ስም በጸሎት እየጠራች በእኩል የአባታዊ ክብር አስቀምጣ በየድርሻቸው እንዲያስተዳድሯት ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ ጸሎትና ቡራኬ በማድረስ፣ ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ ደግሞ የአስተዳደር ስራውን በመስራት በጋራ ቆይተዋል።
1971 አንድ ላይ ተሾሙ። አብረዋቸው በቅዳሴ አገልግሎት ቅድስት ሥላሴ አብሮ የነበሩ፣ ሲሾሙ አብረው የተሾሙ ይገርማል። እንደገና ደግሞ ጥበበ እግዚአብሔር ከስደት በኋላ ደግሞ ሁለቱ በአንድ ላይ ሆነው ቤተክርስቲያኒቱን እንዲመሩ ከመለያየት ከመጣላት ድኖ አንድ ሆነን ይህንን ክብር አገራችን ሰው አይደለም ሀገራችን ኢትዮጵያ ቤተክርስቲያናችን ሕዝባችን ክብር ሊያገኝ የቻለው።
ፖለቲካ ያልፋል፣ ሁሉም ጊዜያዊ ነው። ግን እኒህ አባት ግን ምን አይነት የተለየ ከእግዚአብሔር ጋር ምን አይነት የተለየ ምስጢር እንዳላቸው ከአይምሯችን በላይ ነው። የተሰደዱት በጠቅላይ ሚኒስትር ፊርማ ነው። ጠቅላይ ሚኒስትር ታምራት ላይኔ ነው። እዚች እንግዳ ማረፊያዋ አሁን ከነበሩባት ነው የነበሩ እና ታምራት ላይኔ መጡ፣ ተንበረከኩ። መሬት ላይ ተንበርክከው ግንባራቸውን ጉልበታቸው ላይ አድርገው ቅዱስ አባታችን ይማሩኝ፣ በድዬዎታለሁ። የተሰደዱት እኮ በእኔ ፊርማ ነው፣ እኔ ነኝ ያሳደድኩት፣ ይማሩኝ። እንዴ ኧረ እባክህ ምን አደረግከኝ? እንግዲህ ብዙ አይናገሩ ነበር ከዚያ በፊት እና ምንም ያደረግከኝ ነገር የለም ልጄ ተነሳ አሉት።
በፊት ሊሉት ያሰቡትን ይሉታል፣ ይናገሩታል፣ ምን ይሉታል። በሌላው አንጻር ግን ደስ የሚለው ደግሞ በዚህ እገሌ እንዲህ ነው እገሌ እንዲያ ነው ብሎ ሰው እንዲያነሳባቸው አይሄዱ። አሁን ለምሳሌ የተሰደዱት በፖለቲካው ነው አይደለም። በፖለቲካው ላይ ሰዎች አንስቶ እንዲያርገው ነው ዝም በለው ወሸሪ ነው የሚሉት ነገር አላቸው። ወሸከሪ ለፍላፊ እንደማለት ነው መሰለ።
ለእግዚአብሔር በልቤ በውስጤ ከእግዚአብሔር ጋር ብነጋገር ይሻላል ብለው አፋቸውን እንደዘጉ ነው የማምነው። ምክንያቱም የሚያሳየው ምንድን ነው?
በአርምሞ እንደው አርምሞ ጸጥ ዘም ካሉ በኋላ ወሳኝ የሆኑ ነገሮች ሲመጡ ይናገራሉ።
በራሳቸውም ጭምር በእርግጥ አንድ ትንሽ ህመም አሟቸው ነበር። ያን ምክንያት ሆኖ መጥቷል። ግን እያወቁም ትተውታል። እያወቁም ትተውታል። ይህንን ደግሞ ከብዙ ሰው ጋር ቢናገሩት ብዙ ሰው የነገሩት ሁሉ ይዞ መውጣት ስለሆነ ራሳቸውን ዝም ብለው ትተውታል። እግዚአብሔር ሰጥተው
የሚፈልጉት ሰው ከሆነ ራሳቸው ከእግዚአብሔር ጋር ነው የሚነጋገሩት። የሚፈልጉት ሰው ከሆነ በስልክ ያናግሩታል። ያ እሳቸው አናግሩ ብለው ሳይሆን እንደው እንዲህ አይነት ሰው ላናግረውት እያለ ነው ምን ይመስልዎታል ብለው እንኳን ስንጠይቃቸው የማይፈልጉ ከሆነ አይቻልም ነው የሚሉ። በቃ አንገታቸው ነው የሚመልሱልሽ፣ ሌላ ነገር የለም።
ቁጭ ብለው እኮ ያወራሉ። ቁጭ ብለው እኮ ለምንድን ነው እንደዚህ አንተ አጭበርባሪ ዝም በል ነው የሚሉት። አረ ለምንድን ነው የማይናገሩ? ይህች ናት እንትናቸው። ዝምታቸው ከመናገራቸው በላይ ነው።
እንዲያናግሩን ስለምንፈልግ መጻሕፍት ስናነብ ገድፈን እናልፈዋለን። ያን ጊዜ እሳቸው ይመልሱናል። እንደዚህ ነው እንደዚህ በለው ብለው ያንን ያናግሩናል።
አሉ አባቶች አብረዋቸው የሚኖሩ እነሱም ሲያዜሙላቸው ሲሳሳቱ ይመልሷቸዋል።
ቅዱስ አባታችን ወደዚህ ቦታ እንሂድ፣ ህዝቡ ይፈልገዎታል፣ ቡራኬዎትን ማግኘት ይፈልጋል ስንላቸው እሺ ይላሉ፣ ደስ ይላቸዋል። ሁሉን መላ ኢትዮጵያን ዙረው ማየት ይፈልጉ ነበር።
ቤት ውስጥ የምናሳልፈው በዓል ቀን ሲሆን ደግሞ የክብር ልብሳቸውን አልብሰን ከዚሁ አብረናቸው ተሰብስበን አብረን እናሳልፋለን። ቤት ውስጥ ዝም ብለን እሳቸውን እንትን እንደማለት እንዘምርላቸዋለን። እሱ ያስደስታቸዋል።
አውደ ዓመት ለባርኮ አውደ ዓመት ለባርኮ ነይ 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 ማርያም ነይ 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 ማርያም ነይ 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 ማርያም ነይ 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 ማርያም።
ሆስፒታል ሲገቡ ምንጊዜም ተለይቻቸው አላውቅም። ያው ድነው ሲመጡ ነው። ከዛ በፊትም በተደጋጋሚ ሆስፒታል ገብተው ተኝተው ድነው እስኪመጡ እዛው አብሬያቸው ነው ከጎናቸው መሆነው። ብዙ የኛ እርዳታ አያስፈልጋቸውም ነበር። ያው ግን እኔ ስለለመድኩ መለየት ከብዶኝ ነበረ። ታሞ የሰነበተ ሰው ፊቱ እንትን ይላል። የእሳቸው ግን በቃ ልክ የሚያብረቀርቅ ፊት ነው የነበራቸው። ከ4 ሰዓት በኋላ አላየኋቸውም። 7 ሰዓት ላይ ነው ህይወታቸው ያለፈው።
ቅዱስ አባታችን በእውነቱ ሕይወታቸው ሁሉ የመድኃኔዓለም የክብር መገለጫ ነው የነበረ። የአገር ኩራት ነው። ለሁላችንም የአንገት ቅናት ናቸው። በእውነቱ በአሁኑ ሰዓት አሁን ውጭ ቢሆን ኖሮ ይሄ ነገር ምን ያምርብን ነበር? ቤተክርስቲያን እንደተለያየች፣ ምዕመናንም እንደተሰናከሉ እና እድላቸው ያማረ እግዚአብሔር ሕይወታቸውን ሁሉ የባረከላቸው እንኳን በዘመነ ስጋቸው የነበሩበት አይደለም። አሁን እንዲያውም አስተማሪነቱ የእሳቸው ከዚህ በኋላ ነው። ሕይወታቸው ራሱ ሲያስተምር ይኖራል እና ሞቱም አይባልም ደግሞ ወደ ተሻለችው ቤተክርስቲያን ወደማትታየዋ ነው የሄዱ።
ታውሰማኝ ሀገሬ ራሰማኝ ሀገሬ ታውሰማኝ ሀገሬ ራሰማኝ ሀገሬ ታውሰማኝ ሀገሬ ሲከፋኝ ነው መኖሬ ፈርሶ ራሰማኝ።